ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ክርስቶስ ትንሣኤ የእግዚአብሔር አብ፣ እግዚአብሔር ወልድ እና የእግዚአብሔር መንፈስ ቅዱስ ሥራ ነው። ክፍል 1፣ ምዕራፍ 1። በታምራቱና በመልእክቶቹ ላይ ያረፈው የእግዚአብሔር ማረጋገጫ ፊርማ። በአዲስ ኪዳን ውስጥ የሚገኙ በርካታ ምንባባት ኢየሱስ አርብ ቀን ከሰዓት በኋላ እንደሞተ እና እንደተቀበረ ቢያወሱም፣ ከዚያ በኋላ በቀጠለው እሁድ ሌሊት ምናልባትም እርሱ ከተሰቀለ፣ ከሞተና ከተቀበረ ከ36 ሰዓታት በኋላ ከሙታን እንደተነሳና አስክሬኑ የነበረበት መቃብር ባዶ እንደሆነ እንዲሁም በአዲስ መልክ እና ባልተለመደ ሁኔታ ኢየሱስ በሚታይ አካላዊ ማንነት ሕያው እንደሆነ ይናገራሉ። ለዚህም ድጋፍ ሊሆኑ የሚችሉ ታሪካዊ ማስረጃዎች የመጀመሪያው የትንሣኤ የዓይን ምስክሮች ከሆኑ ሰዎች በቀረበው በቂ መረጃ ተጠናቅሮ ቀርቧል። እነዚህ የዓይን ምስክሮች የትንሣኤ አካል ይዞ ከተነሳውና ኢየሱስ እንደሆነ ከመሰከሩት አካል ጋር መነጋገራቸውን፣ የተቀበረበት መቃብር ባዶ መሆኑን መመልከታቸውን መመስከር ችለዋል። በቀጥታ ስንመለከተው ይህ የኢየሱስ ክርስቶስ የትንሣኤ ታሪክ በከፍተኛ ደረጃ የተገለጠ ተአምራዊ ክስተት ሲሆን አስፈላጊነቱና ጥቅሙም እጅግ ከፍ ያለ ነው። ይህም ሊሆን የቻለው በአንድ አገር ወይም አህጉር ብቻ በተወሰነ መልኩ ሳይሆን የክርስቶስን ማንነት፣ የሰው ልጆችን ምንነት፣ የፍጥረታትን ሁሉ ሁኔታና የሰማይንና የምድርን አፈጣጠርና የፍጥረቱን ሁሉ ባጠቃለለ መልኩ ትርጉም ሊሰጥ በሚችልበት መንገድ ነበር። ይህንንም ጉዳይ ስናጠና ከታች እንደምንመለከተው ክርስቶስ ራሱና የአዲስ ኪዳን ጸሐፊዎች የክርስቶስ ትንሣኤ ክርስቶስ የራሱን መለኮታዊና ሰብአዊ ማንነቱንና ያሳካቸውን ተግባራት በሙሉ በትንሣኤው ኃይሉ እንዳረጋገጠ እንደተገነዘቡት ያስረዳናል። አንድ ጸሐፊ እንዳመለከተው የክርስቶስ ትንሣኤ በክርስቶስ ሕይወትና ተግባራቱ ሁሉ ላይ ያረፈ የእግዚአብሔር ማረጋገጫ ፊርማ እና የእምነታችን የመሰረት ድንጋይ ነው። በተጨማሪም አንድ ሌላ ምሁር እንዳወሳው በዓለም ሁሉ በሚገኙት ሃይማኖቶች ዘንድ የክርስቶስን የሕይወትና የአገልግሎቱን ታሪክ ያረጋገጠ የእግዚአብሔርን ፊርማ የእምነታችን መሰረት አድርጎ የያዘ አይነት ታሪክና ክስተት ፈጽሞ አይገኝም። እንዲሁም ደግሞ ይህ የክርስቶስ ትንሣኤ የትምህርቶቹን እውነተኝነትና የራሱን ማንነት በግልጽ የሚያሳይና የሚያረጋግጥ ሲሆን የሥራዎቹን ሁሉ ዓላማና ግብ ግልጽ በማድረግ በሞቱ አማካኝነት የተረጋገጠልንን የማዳን ሥራውንም በደማቁ ያረጋግጥልናል። ይህንንም እውነት ማወቅና መረዳት እርሱ በሰማይና በምድር ሁሉ ላይ ያለውን የአገዛዙን ስልጣን የሚያሳይ ሲሆን የመላለሙ ታሪክ በሚያበቃበት ጊዜም እርሱ በአካል ዳግመኛ በክብር ተገልጦ እንደሚፈርድ የሚያረጋግጥልን ዋስትና ይሆነናል። የክርስቶስ የመስቀል ሞት የዓለም ታሪክ መሰረት እንደሆነ ሁሉ የእርሱ ትንሣኤም የዓለም ታሪክ ጽኑ መሰረት ነው። ይህን እውነት በተመለከተ ብሮተን ኖክስ የተባለ ጸሐፊ እግዚአብሔር የፍጥረት ሁሉ ፈጣሪ፣ ገዢና የበላይ ተቆጣጣሪ እንዲሁም በመግቦቱ ኃይል ደግፎ የያዛቸው አምላክ በመሆኑ ምክንያት ትንሣኤው በፍጥረት ሕይወት ላይ ያለውን የእርሱን ሉዓላዊነት በጽኑ መሰረት ላይ ያኖራል። ትንሣኤ እርሱ በኃጢአትና በክፉ ኃይላት ሁሉ ላይ ያለውን ኃይልና ልዕልና ስለሚያሳይ ከትንሣኤ ሕይወት ማምለጥ ለማንም ሰው ፈጽሞ አይቻልም። ትንሣኤ የክርስቶስ ስቅላትና ሞት ውጤት ነው። በመሆኑም የክርስቶስ ትንሣኤ እውንነት እግዚአብሔር ሁሉንም ነገር ወደ ፍጻሜና ግብ በማምጣት በጥልቅና በማይናወጥ መሰረት ላይ ለማኖር ያለውን ጥልቅ መሻት በግልጽ ያሳያል። በተጨማሪም እግዚአብሔር ክርስቶስን ከሙታን በማስነሳት የሁሉ ፈራጅ አድርጎ በመሾሙ ምክንያት በመጨረሻው ሁላችንም ከሞት ተነስተን የትንሣኤ አካል በማግኘት በክርስቶስ ፍርድ ፊት እንቀርባለን። ኢየሱስ ከሙታን የተነሳው በቅዱስ ሥላሴ ኃይል ነበረ። በ362 ዓመተ ምህረት በሰሜን አፍሪካ በአሌክሳንድሪ በነበረው ጉባኤ ስለተወሰነው ውሳኔ አትናቴዎስ አንድ ማንነት ሶስት አካላት በሚል አጭር አረፍተ ነገር ነበር ሐሳቡን የሰጠው። በተመሳሳይ መልኩም ከቀጳዶቅያን አባቶች አንዱ የሆነው ጎሪጎሪ ዘእንዚናዝዙ በሶስት አካላት ራሱን የገለጠው ሥላሴ አንድ አምላክ ነውና ለእኛስ አንድ እግዚአብሔር አለን። በዚህ የሥላሴ ኅብረት አንዱ ከሌላው አያንስም አይበልጥምም። ከእርሱ በፊት ሌላ ማንም አልነበረም፣ ከእርሱ በኋላም ሌላ ማንም አይኖርም። የሥላሴ አካላት በፈቃድና በግብራቸው የማይለያዩና የማይከፋፈሉ ናቸው። በኃይልና በስልጣንም አንዳቸው ከሌላቸው የማይለያዩ ናቸው። ይህ አንድ አምላክ በአካል የማይለያይና የማይከፋፈል ነው። ከእርሱ የወጣው ብርሃን ለሁሉ የሚሆን ነው። ብርሃን ሶስት አይነት ባህሪያት ያሉት ቢሆንም ሶስቱም ብርሃናት አንድ ላይ ፍጹም ብርሃን የሆነ አንድ ብርሃን ነው ብሎ ነበር። በአጭሩ ለማስቀመጥ የኢየሱስ ትንሣኤ እውን ሊሆን የቻለው በሥላሴ ኃይልና ስልጣን ነው። በሌላ ቋንቋ የክርስቶስ ትንሣኤ ዋናው ተዋናይ በሶስት አካላት የተገለጠው አንዱ እግዚአብሔር ሲሆን ይህ እውነት በመጽሐፍ ቅዱሳችን ውስጥ በግልጽ ሰፍሮ ይገኛል። በመሆኑም እግዚአብሔር ክርስቶስን ከሙታን ያስነሳው በቅዱስ ሥላሴ ዕቅድ ስለመሆኑ ከተለያዩ የመጽሐፍ ቅዱስ ምንባባት እንረዳለን። ለምሳሌ ሐዋርያት ሥራ ምዕራፍ 2 ቁጥር 24፣ እግዚአብሔር አብ የክርስቶስን ትንሣኤ አውጇል። የኢየሱስ ክርስቶስ ትንሣኤ የተከናወነው በእያንዳንዱ የሥላሴ አካላት በተናጠል ሳይሆን በሦስቱም የሥላሴ አካላት የጋራ ተሳትፎ ነው። ይህ እውነት ሦስቱም መለኮታዊ አካላት በአንድነት የክርስቶስን ትንሣኤ እውን እንዳደረጉት ማሳያ ነው። ይሁን እንጂ ደግሞ ጌታችን ኢየሱስ ክርስቶስ እግዚአብሔር አብ ሙታንን እንደሚያስነሳ በመናገሩ ምክንያት ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ኢየሱስን ከሙታን በማስነሳት ረገድ እግዚአብሔር አብ ቀዳሚውን ሚና ተጫውቷል ማለት እንችላለን። በተመሳሳይ መልኩም እርሱ በመጨረሻው ዘመን ሙታንን ሁሉ በማስነሳት ቀዳሚውን ሚና ይወጣል። በመጽሐፍ ቅዱሳችን በክርስቶስ ትንሣኤ ጉዳይ ብቻ ሳይሆን በሌሎች የመለኮት ተግባራትም ጭምር እግዚአብሔር አብ ቀዳሚውን ስፍራ ይዞ እናያለን። ገላትያ ምዕራፍ 1 ቁጥር 1። ሐዋርያው ጳውሎስ ለገላትያ አማኞች በጻፈው ደብዳቤ ኢየሱስ ክርስቶስ ራሱን አሳልፎ የሰጠው ክፉ ከሆነው ከአሁኑ ዓለም ሊያድነን ሲሆን እርሱን ከሙታን ያስነሳው ደግሞ በእግዚአብሔር አብ ትእዛዝና ፈቃድ ስለመሆኑ ገልጧል። ገላትያ ምዕራፍ 1 ከቁጥር 1 እስከ 3። በተጨማሪም ጳውሎስ ለሮሜ አማኞች በጻፈው ደብዳቤ ክርስቶስ ከሙታን የተነሳው በአብ ክብር እንደሆነ በመግለጽ ይህን ሐሳብ ያጠነክረዋል። ሮሜ ምዕራፍ 6 ቁጥር 4። በተመሳሳይ መልኩም ኤፌሶን ምዕራፍ 1 ከቁጥር 17 እስከ 20 ባለው ክፍል የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ለእኛ ለምናምነውም ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው ይላል። ኢየሱስ ክርስቶስ ለአባቱ ፈቃድ ሙሉ ለሙሉ በመታዘዝ ከእርሱ የሚጠበቀውን ሁሉ በማሟላቱ ምክንያት አባቱ ደግሞ ይህን ለማድረግ ስለፈቀደ ነው። እግዚአብሔር አብ ኢየሱስ ክርስቶስን ከሙታን በማስነሳት በእርሱ ማንነትና በስራዎቹ የፈጸማቸውን ነገሮች ፋይዳና ጥቅማቸውን ምን ያህል እንደሆኑ ማረጋገጥ ችሏል። እግዚአብሔር በክርስቶስ ኢየሱስ ሕይወትና ሥራ እንዲሁም በትንሣኤው ከተፈጸመው ሥራ የተነሳ በእርሱ ያመኑትን ሁሉ እርሱ ባለበት ስፍራ አስቀምጧል። ከዚህም የተነሳ በኃጢአታችን ይቅርታ ስላገኘን በበደላችንና በኃጢአታችን ምክንያት ራሳችንን ልንከስ አይገባም። በደላችንና ኃጢአታችን በሙሉ በክርስቶስ ኢየሱስ ሥራ ተወግዶልን ከእርሱ ጋር በትክክለኛው ስፍራ ስለተቀመጥን ፈቃዱን በመታዘዝ ልንኖር ይገባል። ይህን እውነት ሐዋርያው ጳውሎስ ሮሜ ምዕራፍ 3 እና 4 ላይ በተለይም ደግሞ ምዕራፍ 3 ከቁጥር 21 እስከ 26 እና ምዕራፍ 4 ከቁጥር 23 እስከ 25 ባለው ክፍል አስፍሮልናል። እግዚአብሔር ሕዝቡን ከበደሉና ከኃጢአቱ ነፃ አውጥቶ በማጽደቅ ከእርሱ ጋር ትክክለኛ ኅብረት ማድረግ በሚችልበት ስፍራ ላይ አስቀምጧል። ለዚህ አዲስ ኅብረት መሠረት የሆነውን የክርስቶስን ትንሣኤ ሥራ የሠራው ራሱ እግዚአብሔር ነው። እንዲሁም ደግሞ ኃጢአተኛ በሆኑ የሰው ልጆች ለተሰጠው የእርሱ ሕግ መፍትሄ በማበጀት በክርስቶስ ኢየሱስ የታደሰውን አዲሱን ሕግ የሰጠን ራሱ እግዚአብሔር ነው። እግዚአብሔር ወልድ ወይም ኢየሱስ ክርስቶስ ራሱን ከሙታን አስነስቷል። ይህንን ጉዳይ በተመለከተ ልንረዳው የሚገባው ትልቁ እውነት ነገር ሁሉ የእርሱ የሆነና ሁሉም ማድረግ የሚችለው እግዚአብሔር ከእርሱ የተገኘውና የተፈጠረው ነገር በሙሉ ብቸኛ ምንጭ ወይም አውቶቲዮስ መሆኑን ነው። ይህ እውነት በትንሣኤው በተገለጠ ሚናው ሊረጋገጥ ችሏል። ኢየሱስ ክርስቶስ በምድር የድነት ተግባር ሊፈጽም ከእግዚአብሔር አብ ተልኮ ቢመጣም ራሱ ደግሞ አምላክ ነው። በመሆኑም ሁሉን የማድረግ ስልጣንና ኃይል አለው። ኢየሱስ ክርስቶስ ራሱ ትንሣኤና ሕይወት መሆኑን ገልጧል። የዮሐንስ ወንጌል ምዕራፍ 5 ቁጥር 25። ይህ የሚያሳየው የእርሱ ማንነትና መለኮታዊ ባህሪውን ነው። እንዲሁም ደግሞ አብ በራሱ ሕይወት እንዳለውና ወልድ ደግሞ በራሱ ሕይወት እንዲኖረው እንደሰጠው ተናግሯል። የዮሐንስ ወንጌል ምዕራፍ 5 ቁጥር 26። ይህም ኢየሱስ ልክ እንደ አብ በራሱ ሕይወት ያለው አምላክ መሆኑን ያሳያል። የዮሐንስ ወንጌል ምዕራፍ 1 ቁጥር 4፣ ምዕራፍ 14 ቁጥር 6፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 2። ኢየሱስ ክርስቶስ ቢያንስ በሕይወቱና በትንሣኤው ዙሪያ ባወራባቸው ሁለት ጊዜያት እርሱ መለኮታዊ ኃይል፣ ስልጣንና መብት እንዳለው አውጆ ነበር። በመሆኑም እርሱ ራሱን ከሙታን ማስነሳት የሚችልበት መለኮታዊ ኃይል እንዳለው ከዚህ እውነት መረዳት እንችላለን። ለምሳሌ ከፈሪሳውያን ጋር በነበረው ሙግት ይህን ቤተ መቅደስ አፍርሱት፣ በ3 ቀን መልሼ አነሳዋለሁ ብሎ ነበር። የዮሐንስ ወንጌል ምዕራፍ 2 ከቁጥር 19 እስከ 21። ይህ ንግግሩ ስለመሆኑ ከማቴዎስ ወንጌል ምዕራፍ 26 ቁጥር 61 እና የማርቆስ ወንጌል ምዕራፍ 14 ቁጥር 58 እንዲሁም ምዕራፍ 15 ቁጥር 29 ማስረገጥ ይቻላል። በተመሳሳይ መልኩም ጌታ ኢየሱስ ክርስቶስ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን ወይም ኤክሶዥያን አለኝ፣ ደግሞም ላነሳት ስልጣን ወይም ኤክሶዥያን አለኝ። ይህችን ስልጣን ከአባቴ ተቀበልሁ እንዳለው እርሱ ሁሉም በፈቃዱ የማኖርም ሆነ የማንሳት ወይም ደግሞ ያለማኖርም ስልጣን በእርሱ ፈቃድ ላይ ብቻ የተመሰረተ አምላክ ነው። ከዚህ የምንረዳው እውነት የክርስቶስ ትንሣኤ የተፈጸመው በቀጥታ በራሱ ዕውቀትና ፈቃድ ሲሆን ይህም ስራው የእርሱን ፍጹም መለኮታዊ ማንነቱን የሚገልጽ ነው። ነፍሱን ለማኖርም ሆነ ለማንሳት እንዲሁም ቤተ መቅደሱን ለመገንባትም ስልጣን እንዳለው በማውሳቱ ጌታ ኢየሱስ አምላክ እንደሆነ እያወጀ ነው። ይህ ማለት ደግሞ ከሙታን በራሱ ኃይል መነሳት የራሱ መለኮታዊ ልዩ ተግባሩ ነው ማለት ነው። ይህ ብቻ ሳይሆን ጌታ ኢየሱስ ስልጣን ሁሉ ከአባቱ እንደተሰጠው ይናገራል። ይህም ነገር ሁሉ ከአባቱ በተሰጠው ስልጣን በእርሱ ትእዛዝ እንደሚሆን ያጸናል ማለት ነው። ሌላው ልናውቀው የተገባው እውነት ክፉውን ማለትም ሞትን መበቀል በቀዳሚነት የአባቱ ሥራ እንደሆነ ቢናገርም እርሱ ራሱ ሁሉን ቻይ አምላክ እንደመሆኑ መጠን ይህን የማድረጉ ተግባር የእርሱም ጭምር ነው።
በመሆኑም ይህ እውነት የክርስቶስ ትንሣኤ ዋናው ምክንያት ኢየሱስ ክርስቶስ ራሱ እንደሆነ ይገልጥልናል። ምንም እንኳን እርሱ በሞተበት ወቅት ሥጋና ነፍሱ የተለያዩ ቢመስሉም፣ በመለኮታዊ ህላዌው ግን እርሱን ህልው ካደረገው መለኮታዊ ሕይወት አልተለየም። ስለዚህም በትንሣኤው ወቅት በተደረገው ተሐድሶ ነፍሱ ከትንሣኤ አካሉ ጋር እንደገና የተዋሃዱ ሲሆን፣ መለኮታዊ አካሉ ነፍሱን ወደ እግዚአብሔር መገኛ ስፍራ ማለትም ወደ ሦስተኛ ሰማይ ልከውታል ማለት ነው። የክርስቶስ ኢየሱስ ሥጋና ነፍሱ የአንዱ የእግዚአብሔር ልጅ ሥጋና ነፍስ እንደመሆናቸው መጠን እርሱ በሞተበት ወቅት የተለያዩ ቢመስሉም በመለኮታዊ ማንነቱ ግን ሁለቱም ሳይለያዩ እንደነበሩ ማወቅ ይቻላል። በመሆኑም ኢየሱስ ክርስቶስ በመለኮታዊ ኃይሉ የራሱን አካል ከሙታን በማስነሳቱ ምክንያት የእርሱ ትንሣኤ በራሱ መለኮታዊ ኃይልና ሥልጣን እንጂ በሌላ የተደረገ እንዳልሆነ መደምደም እንችላለን። ኢመዋቲ የሆነው መለኮታዊ ማንነቱ መዋቲውን ሰዋዊ አካል ከሙታን በማስነሳቱ ምክንያት ክርስቶስ ከሙታን የተነሳውና ሕያው ሆኖ በመኖር የቀጠለው በራሱ ኃይልና ሥልጣን ነው። በተጨማሪም የክርስቶስ ሰዋዊ ባህሪው በተለይም በራሱ ፍጹም ሰዋዊ መንፈስ ውስጥ የነበረው ኃይል ሙት ሰውነቱን በማንቀሳቀስ ራሱን ከሙታን ያስነሳው ዘንድ መሳሪያ ሆኖ አገልግሏል። መለኮታዊውንና ሰብአዊ ባህሪያቱን በተመለከተ የክርስቶስ ትንሣኤ ከእግዚአብሔር ወልድ የማዳን ሥራ አንዱና ዋናው ተደርጎ ሊቆጠር ይገባል። ምክንያቱም ሌሎችን ከሞት ከማዳኑና ከመታደጉ በፊት እርሱ ራሱ ሌላ አዳኝ የሚያስፈልገው ሳይሆን በራሱ ኃይል ሞትን አሸንፎና ድል አድርጎ የማዳን ኃይሉን መግለጥ ይገባዋል። እንደ በርካታ ምሁራን ገለጻ ከሆነ የመድኃኒታችን ጌታ ኢየሱስ ክርስቶስ ትንሣኤን ከሌሎች ማለትም በራሳቸው ኃይል የራሳቸውን ትንሣኤ ማግኘት ከማይችሉ ፍጡራን ሁሉ ልዩ የሚያደርገው ይህ ሥራው ነው። የኢየሱስ ትንሣኤ በራሱና በእግዚአብሔር አብ ኃይልና ሥልጣን የሆነ ነው። በመሆኑም የእርሱን ትንሣኤ ከሌሎቹ ትንሣኤ ልዩ የሚያደርገው ይህ እውነት ነው። እግዚአብሔር መንፈስ ቅዱስ ኢየሱስ ክርስቶስን ከሙታን አስነስቶታል። የኢየሱስ ክርስቶስ ትንሣኤ የመንፈስ ቅዱስ ሥራም ጭምር ነው። ሐዋርያው ጳውሎስ ሮሜ ምዕራፍ 8 ቁጥር 11 ላይ መንፈስ ቅዱስ ኢየሱስ ክርስቶስን ከሙታን እንዳስነሳው ሲያትት ሮሜ ምዕራፍ 8 ቁጥር 11፣ በተመሳሳይ መልኩም ኢየሱስ ክርስቶስ በመንፈስ ሕያው ስለመሆኑ ያወሳል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። መጽሐፍ ቅዱሳችን በበርካታ ስፍራዎች መንፈስ ቅዱስ ለፍጥረታት ሕይወትን የሚሰጥ አምላክ ስለመሆኑ ይገልጻል። በመሆኑም እነዚህ ነገሮች የሚያጸኑት መንፈስ ቅዱስ ከዚህ በፊት ለተፈጠሩና ወደፊትም ለሚፈጠሩ ሁሉ ሕይወትን የመስጠት ስልጣን ያለው አምላክ መሆኑን ነው። ሐዋርያው ጳውሎስ ሮሜ ምዕራፍ 1 ቁጥር 4 ላይ የናዝሬቱ ኢየሱስ ክርስቶስን እንደ እግዚአብሔር ልጅነቱ የሚገልጠው በቅድስና መንፈስ ከሙታን በመነሳቱ አድርጎ ነው። ሊዮ ሞሪስ የተሰኘ የአዲስ ኪዳን ምሁር የእግዚአብሔር መንፈስ ቅዱስ ኃይል የእግዚአብሔርን ልጅ ኢየሱስ ክርስቶስን ከሙታን በማስነሳት ስለመገለጡ ያትታል። ከሁሉ በላይ የመንፈስ ቅዱስ ኃይል ሚና የተገለጠው ኢየሱስ ክርስቶስ በመቃብር ውስጥ ሳለ ከሙታን እንዲነሳ ኃይል በመስጠት ሲሆን፣ ይህ የመንፈስ ቅዱስ ሥራ ኢየሱስ ክርስቶስ ከድንግል ማርያም እንዲጸነስ በማድረግ የጀመረው መለኮታዊ ተግባር የቀጠለበትን እውነት ያመለክታል። ሉቃስ ወንጌል ምዕራፍ 1 ቁጥር 35። በመሆኑም መንፈስ ቅዱስ የኢየሱስ ክርስቶስን አካልና ነፍስ አንድ በማድረግ ትንሣኤ መስጠቱን እንረዳለን። መንፈስ ቅዱስ በማርያም ማኅፀን ውስጥ የክርስቶስን መለኮታዊና ሰብአዊ ባህሪያት አንድ አንድ አድርጎ ጽንስ እንዲፈጠር እንዳደረገ ሁሉ ይኸው መንፈስ ቅዱስ በተመሳሳይ መለኮታዊ አሰራሩ ክርስቶስን ከሙታን በማስነሳት ለዘላለም ሕያው እንዳደረገው እንረዳለን። ማጠቃለያ፣ ይህን ክፍል የክርስቶስ ኢየሱስ ትንሣኤ ተግባራዊ እንዲሆን የተደረገው በእግዚአብሔር አብ የፈጻሚነት ውሳኔ በልጁ ኢየሱስ አካሉ ላይ እንዲካሄድ በፈቀደው ነጻነትና በመንፈስ ቅዱስ ተግባራዊ ኃይል ነው በማለት ማጠቃለል እንችላለን።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።